ከጎንደር በደላላ በ19 ዓመቷ በሰራተኛነት ወደ አዲስ አበባ የመጣችው ህይወት መኮንን በለሚ ኩራ ቦሌ አራብሳ ኮንዶሚኒየም ብሎክ 151 ለ2 ወር በሰራችበት በተቀጠረችበት ቤት እናትና አባት ለስራ በወጡበት ሰዓት ምክንያቱ ባልታወቀ የሁለቱን ህጻናት ህይወት ቀጥፋለች። ብዙ ዶክሜንቶችንም አውድማለች። ይህ ድርጊት ህብረተሰቡን ያስደንግጧልም አሳዝኗልም። ይህንን ወንጀል ከፈጸመች በኋላ ቀጥታ ወደ ፖሊስ ጣቢያ በመሄድ ህጻናቶቹን እኔ ነኝ የገደልኩት በማለት እጇን ሰጥታለች። በዛሬውም ዕለት ፍርድ ቤት ቀርባለች። ሆኖም ዛሬ ሰኞ ነሐሴ 30 ቀን 2014 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ለተጨማሪ ምርመራ ሌላ 14 ቀን የጊዜ ገደብ አድርጓል። ይቺ የቤት ሰራተኛ ነሐሴ 26 ቀን ከጠዋቱ 4 ሰዓት የህፃን ጊዮናዊትና ክርስትና ህይወት በአሰቃቂ ሁኔታ መቅጠፏን ፖሊስ ለችሎት አስረድቷል። በተጨማሪም ለ14 ቀን የጊዜ ገደብ የተደረገበት ምክንያት የአስከሬንና የፎረንሲክ ምርመራ ውጤትና በዙሪያው ያሉ ሰዎች ሊኖሩ ስለሚችሉ የተለያዩ ከፍተኛ ምርመራዎችን ለማድረግ ለ14 ቀን ቀነ ገደብ አድርጓል። ምንም ይቺ ግለሰብ እጇን ለፖሊስ ብትሰጥም ከዚህ ወንጀል በስተጀርባ ለወንጀሉ ተባባሪ ሊኖሩ ስለሚችሉ ተገቢውን ፍርድና ቅጣት እንዲያገኙ ለማድረግ ነው። መርማሪ ፖሊስ እንደገለጸው ከዚህ ወንጀል በስተጀርባ የህፃናቶቹን ቤተሰብ ወይም ወላጆች ህይወት ለማመሰቃቀል የሚፈልጉ ግለሰቦች ሊኖሩ ስለሚችሉ ይህንን ድርጊት ሰራተኛዋ ብትፈጽምም ሌላ ሰዎች ከሷ በስተጀርባ ሊኖሩ ይችላሉ በሚል ከፍተኛ የምርመራ ደረጃ ፖሊሶች እያጣሩ ነው። በሌላ መልኩ ወደ እነሱ ቤት እንድትቀጠር ያደረጋት ግለሰብ ለምርመራ እንደቀረበ ገልጸዋል። በምርመራው መሰረት ማንኛውም የተገኘውን ማስረጃ ለህዝብ ይፋ ይሆናል ሲል ፖሊስ ገልጸዋል። በሌላ መልኩ ትላንት በዕለተ ሰንበት እሁድ ሰኔ 29 ቀን በቦሌ አራብሳ ቅዱስ ገብርኤል ቤተ ክርስቲያን የህፃናቱ ቤተሰብ በተገኙበት የሻማና የጧፍ መብራት መርሃ ግብር ተደርጓል። ሰፋም ያለ የመጽናኛ መልእክቶችን ከአባቶች ተላልፎ ነበር። በቀጣይም ፈጣሪ በእነዚህ ባጧቸው ልጆች ምትክ እንዲሰጣቸው ትልቅ የማጽናኛ ቃል ከአባቶች ተላልፏል።